ሊከፈት የሳምንታት እድሜ በቀረው የጥር የዝውውር መስኮት አርሰናልና ማንቸስተር ዩናይትድ ማንን ለማስፈረም አሰቡ? ሰላም ሰላም፣ እንደምናላችሁ ውድ የማራኪ ስፖርት ተከታታዮች፣ ዛሬ already ሊከፈት የ3 ሳምንታት እድሜ በቀረው የጥር የዝውውር መስኮት የ sporting ዳይሬክተሮቻቸውን በቅርቡ ያጡት ሁለቱ የእንግሊዝ ቡድኖች አርሰናልና ማንቸስተር ዩናይትድ ማንን ለመሸጥ ማንንስ ለማስፈረም አቀዱ የሚለውን ወደ እናንተ ላደርስ መጥቻለሁ። አብራችሁን ቆዩ። ከእናንተ የሚጠበቀው ሁሌም እንደምላችሁ ቻናላችን subscribe እንዲሁም ይህን ቪዲዮ like አድርጋችሁ እስከ ቪዲዮ ፍጻሜ አብራችሁኝ መቆየት ብቻ ነው። በመጀመሪያ የሰሜን ለንደን ክለብ የሆነው አርሰናል በዚህ የዝውውር መስኮት እንዴት ለመሳተፍ አሰበ የሚለውን እንመለከት እስኪ። በስፓናርዳዊው አለቃ ሚኬል አርቴታ የሚመራው አርሰናል በቅርቡ እጅግ የዝውውር አስፈጻሚ የሆነውን ወሳኝ ሰው ኤዱ ጋስፔርን አጥተዋል። እናም ከሱ በኋላ በሱ ምትክ እንዲሆንላቸው በቅርቡ ዩናይትድን የለቀቀው የክለቡ sporting director ዳን አሽወርዝን ለማምጣት እየሰሩ ይገኛሉ። መድፈኞቹ በጣም የክለቡ ችግር ነው ተብሎ የሚነሳባቸው የ9 ቁጥር ጨራሽ አጥቂ ሚና ነው። መድፈኞቹ ከሳምንታት በኋላ በሚከፈተው የጥር የዝውውር መስኮት ይህንን ችግራቸውን ለመፍታት ወደ ዝውውር ገበያ ወጥተው የስፖርቲንግ ሊዝበኑን ቪክተር ጊዮግረስን አሊያም የአርቢ ሌፕዚግ አጥቂ የሆነውን ቤንጃሚን ሴሽኮን ሊያስፈርሙ እንደሚችሉ ዘገቦች እየወጡ ይገኛሉ። ነገር ግን ዘሰን ባወጣው መረጃ መሰረት አርሰናል እነዚህን ተጫዋቾች ለማምጣት ተጫዋች መልቀቅ ይኖርበታል፣ በ financial ደረጃ ራሱን ለማጠናከር። በዚህም መሰረት ዘገባው ይዞት በወጣው መረጃ መሰረት አርቴታ ኬሪያን ቴርኒን ሊሸጥ እንደሚችል ገልጿል። ከዛም ከዚህ ሽያጭ የሚገኘውን ገንዘብ ከሌላ ጭማሪ ገንዘብ ጋር ቪክተር ጊዮግረስን አሊያም ቤንጃሚን ሴሽኮን ለማስፈረም ሊጠቀሙበት ይችላሉ። የዘሰን ጋዜጣ ባጋራ መረጃ መሰረትም እንዲህ ብሏል። የመድፈኞቹ አለቃ አርቴታ ስኮትላንዳዊውን fullback ን ቋሚ እያሳለፉ ስላልሆነ በሱ ቦታም እነ ጁሪያን ቲምበር ስላሉ ኬሪያን ቴርኒን በገንዘብ ራሳቸውን ለማጠናከር ሊሸጡት እንደሚችል ፍንጭ ሰጥተዋል። ዘገባውም ሲቀጥል እንዲህ ይላል። ቀድሞውኑ የአርሰናል ኢላማ ውስጥ ያለው የ27 ዓመቱ የአትላንታው የፊት መስመር ተጫዋች ናይጄሪያዊ አዴሞላ ሉክማን አትላንታን የተቀላቀለው በ12.5 ሚሊዮን ፓውንድ ነበር። እና መድፈኞቹ ለተጫዋቹ ዝውውር አትላንታ ለተጫዋቹ ያወጣውን እጥፍ ገንዘብ ልክፈላችሁ ቢልም ተጫዋቹ በዚህ የጥር የዝውውር መስኮት ክለቡን የመልቀቅ እድል የለውም ሲል ተገልጿል። አርሰናሎች የስፖርቲንግ ሊዝበኑን ቪክተር ጊዮግረስን አሊያም የአርቢ ሌፕዚጉን ቤንጃሚን ሴሽኮን ለማስፈረም ፍላጎት ቢኖራቸውም መጀመሪያ ግን ተጫዋች መሸጥ አለባቸው። ወደ ሌላ ደግሞ ቦታ ስናልፍ አርሰናሎች የመከላከል ስፍራቸውን እጅጉን ማጠናከር ይፈልጋሉ። ምክንያቱም ሰሞኑን የመከላከል ክፍላቸው በጉዳት እየተመታ ስለሆነ የተከላካይ ክፍላቸውን ቁጥር ለመጨመር ስለሚፈልጉ የ18 ዓመቱን ሁለገብ የአያክስ ኮከብ ጆሬላ ሃቶ የረዥም ጊዜ ኢላማቸው ሲሆን የቆየ ተጫዋች ነውና ይህን ተጫዋች ለማስፈረም እጅጉኑ እየተንቀሳቀሱ ይገኛሉ። ተጫዋቹም ከ25 እስከ 30 ሚሊዮን ፓውንድ ሊያወጣ ይችላል የዝውውር ሂሳቡስ እየተባለም ዘገባ እየወጣለት ይገኛል። መድፈኞቹ ከሳምንታት በኋላ በሚከፈተው የጥር የዝውውር መስኮት እነዚህን ዝውውሮች ለማስፈጸምም እንደሚሰሩ ዘሰን ባወጣው መረጃ ገልጿል። እና አርሰናል በተለይ ደግሞ በዚህ የዝውውር መስኮት ማጠናከር የሚፈልገው መሆንም ያለበት የጨራሽ አጥቂ የፊት መስመሩን ነው። እነሱም ኢላማ አድርጎ እየተንቀሳቀሰ ያለው የስፖርቲንግ ሊዝበኑ ቪክተር ጊዮግረስ እንዲሁም ደግሞ የአርቢ ሌፕዚጉ ቤንጃሚን ሴሽኮ ናቸውና በመከላከል ስፍራው ላይ ደግሞ ያለው የአያክሱ ኮከብ የ18 ዓመቱ ሁለገብ versatile የሆነ ተጫዋች ነው ጆሬላ ሃቶን እየፈለጉት ይገኛሉ ማለት ነው። ኬሪያን ቴርኒ ደግሞ ዝውውር ለማካሄድ ይረዳቸው ዘንድ፣ ገንዘብ እንዲያገኙ ይረዳቸው ዘንድ፣ ኬሪያን ቴርኒ ደግሞ በአንጻሩ ሊሸጡት እንደሚችሉ ዘገባዎች እያረጋገጡ ይገኛል። ሌላኛው ባልተጠበቀ ወቅት የ sporting ዳይሬክተሩን ዳን አሽወርዝን ያጣው ማንቸስተር ዩናይትድ በዚህ የጥር የዝውውር መስኮት ማንን ሊያስፈርም ይችል ይሆን ወደሚለው ጉዳይ አለፍኩ። እንደሚታወቀው ማንቸስተር ዩናይትድ በዚህ የውድድር ዘመን ሮበን አሞሪምን በዋና አሰልጣኝነት ቢሾምም አሁንም የውጤት መንገራገጭ ይታይበታል። ግን እዚህ ጋር ማስተዋል ያለብን አሰልጣኙ የራሳቸውን የአጨዋወት ስልት በኤሪክ ቴን ሃግ ጊዜ በነበረ በደንብ ባልተደራጀ ቡድን ላይ ነው እየተገበሩት ያሉት። ክለቡንም ወደ ውጤት ለማምጣት ብዙ ሂደቶች ከፊታቸው ይጠብቃቸዋል። ከነዚህ መካከል አንዱ የሆነው የዝውውር መስኮት ነው። ለዚህም ከሳምንታት በኋላ የሚከፈተው የጥር የዝውውር መስኮት ወሳኝ ሚና ይጫወትላቸዋል ተብሎ ይጠበቃል። ለዚህም ቀይ ሰይጣናቱ ዝግጁ ሆነው ሮበን አሞሪም ደግሞ የሚፈልጓቸውን ተጫዋቾች ለማምጣት ይሄ የጥር የዝውውር መስኮት ከፊታቸው አለና ሮበን አሞሪም በዚህ የጥር የዝውውር መስኮት ቡድናቸውን ያጠናክራሉ ተብሎ ይጠበቃል። ቀይ ሰይጣናቱ ያልጠበቁት ነገር ገጥሟቸዋል። ግን ይህን ዝውውር ከመቀላቀላቸው በፊት እሱም በቅርቡ ከ5 ወራት በፊት ወደ ክለቡ የመጣው sporting ዳይሬክተራቸው ዳን አሽዋርዝ ከኃላፊነቱ ለቋል። ይሄ ዳን አሽዋርዝ ከኃላፊነቱ የለቀቀው ከሰር ጂም ራትክሊፍ ጋር አለመግባባት በመፈጠሩ ነው። ሰር ጂም ራትክሊፍ ጋር አለመግባባት ደግሞ የተፈጠረው ያኔ ዩናይትድ ኤሪክ ቴን ሃግን እንዳሰናበተ እኒህ sporting director ዳን አሽዋርዝ ሳውዝጌትን ነበር እንደ አማራጭ የያዙት የዩናይትድ ተተኪ አሰልጣኝ ብለው። ነገር ግን ሰር ጂም ራትክሊፍ አልፈለጉምና ሮበን አሞሪም ሊመጣ ሆኗል። በዚህም ምክንያት አለመግባባቶች እንደተፈጠሩ ዘገቦች አመላክተዋልና ዳን አሽዋርዝ ከ5 ወራት ቆይታ በኋላ ማንቸስተር ዩናይትድን ለቀዋል እና አሁንም ስራ የላቸውም። በአርሰናልም እየተፈለጉ ይገኛሉ። ቢሆንም በዚህ የጥር የዝውውር መስኮት ሮበን አሞሪም ለማስፈረም ያሰቧቸው ተጫዋቾች አሉ። ዘሚረር እንደዘገበው ማንቸስተር ዩናይትዶች የሴሮ ፖርቴኖ የግራ መስመር ተከላካይ ዲያጎ ሊዮንን ለማስፈረም ፍላጎት አላቸው። እንደውም ከተጫዋቾች ጋር ስምምነት ላይ እንደደረሱ ፋብሪዚዮ ሮማኖ ከጥቂት ጊዜ ባወጣው መረጃ አረጋግጧል። እንዲሁም ሉክ ሾ መጎዳቱን ተከትሎ እንደ ባየር ሙኒኩ የግራ መስመር ተከላካይ አልፎንሶ ዴቪስ እና የኤሲ ሚላኑ ቲዮ ሄርናንዴዝ ያሉ አንጋፋ ተጫዋቾችን ለማስፈረም ይፈልጋሉ። ማንቸስተር ዩናይትዶች በነ ሉክ ሾ ማላሲያ በኩል ማለትም በግራ መስመር ላለባቸው የመከላከል ችግር ላይ መፍትሄ ለመስጠት ፓራጓዊውን የግራ መስመር ተከላካይ ዲያጎ ሊዮንን እንደ ቀዳሚ ተመራጭ ይፈልጉታል። የ17 ዓመቱ ታዳጊ አሁን የሚጫወተው በአገሩ ፓራጓይ ለሚገኘው ሴሮ ፖርቴኖ ሲሆን አሁን ክለቡ ከማንቸስተር ዩናይትድ ጋር ስምምነት ላይ እየደረሰ ስለሆነ ተጫዋቹ በቅርቡ ማንቸስተር ዩናይትድን እንደሚቀላቀል ይጠበቃል ማለት ነው። ሴሮ ፖርቴኖ ለቆ ማንቸስተር ዩናይትድ ይመጣል። ገና ወጣት ነው። የግራ መስመር ተከላካይ ነው። በግራ መስመር ተከላካይ በኩል ደግሞ ማንቸስተር ዩናይትድ እጅግ እጅግ ችግር አለበት። ምክንያቱም ሉክ ሾ ጉዳት አጋጥሞታል። ቴይለር ማላሲያ ደግሞ ብዙ mistake ኦችን ሲሰራ የምንመለከተው ነው። እሳቸውም ደግሞ ለሚፈልጉት አጨዋወትም ይሄ ወጣት ተጫዋች ይወዳሉ። የፓራጓዊው 17 ዓመቱ ነው ይሄ ታዳጊና ይህን ተጫዋች እጅጉን ሮበን አሞሪም ይፈልጉታል። ወደ 3.1 ሚሊዮን ፓውንድ የሚያወጣው ይሄ ዲያጎ ሊዮን በዩናይትድ ራዳር ብቸኛው የግራ መስመር ተከላካይ አይደለም። አሞሪም በሚመርጠው 3-4-3 አሰላለፍ ውስጥ አልፎንሶ ዴቪዝም ቲዮ ኤርናንዴዝም ተፈላጊ ናቸው። ቀይ ሰይጣናቱ እነዚህን የግራ መስመር ተከላካዮችም ለማስፈረም ትኩረት ሰጥተው እየሰሩ ነው። ዲያጎ ሊዮንን ግን እንደ ተቀዳሚ ምርጫ ነው የያዙት። ተጫዋቹንም ለማስፈረም ሙሉ ለሙሉ ከስምምነት ደርሰዋል ማለት ነው። ሌላኛው ቀይ ሰይጣናቱ ቤት የማገኘው መረጃ ማንቸስተር ዩናይትድ ማርከስ ራሽፎርድን ለመሸጥ 40 ሚሊዮን ፓውንድ ለመቀበል ፍቃደኛ መሆኑን መግለጹን ነው። ዴሊ ሜል ባወጣው መረጃ መሰረት ማንቸስተር ዩናይትዶች ማርከስ ራሽፎርድን ለማስፈረም ለሚጠይቅ ማንኛውም ክለብ 40 ሚሊዮን ፓውንድ ለመቀበል ፍቃደኛ እንደሆኑ ተገልጿል። ዴሊ ሜል እንደገለጸውም ተጫዋቹ በክለቡ ያደገ ስለሆነ ክለቡ የ PSR Profit and Sustainable Rules ን ላለመጣስ ነው ተጫዋቹን ለመሸጥ እያሰበው። እንደሚታወቀው ተጫዋቹ ከ7 ዓመቱ ጀምሮ በማንቸስተር ዩናይትድ አካዳሚ አድጎ ወደ ማንቸስተር ዩናይትድ ትልቁን ቡድን ከፍ ብሎ እየተጫወተ ያለ ተጫዋች ነው እና ይህ የ PSR ወይም Profit and Sustainability Rules ን ላለመጣስ ሲል ማንቸስተር ዩናይትድ ተጫዋቹን ለመሸጥ እንደተገደደ ሊገደድ ስለሚችል ነው እንግዲህ ለተጫዋቹ 40 ሚሊዮን ፓውንድ ለሚያቀርብ ክለብ እሰየው ብዬ እሰጣለሁ እያለ የሚገኘው። እና ዩናይትድ በጥር የዝውውር መስኮት እነማንን ሊያስፈርም ይችላል የሚለው እጅጉኑ እጅጉኑ ይጠበቃል። እንግዲህ ማንቸስተር ዩናይትድ እና አርሰናል ከጥቂት ሳምንታት በኋላ በሚከፈተው የጥር የዝውውር መስኮት ሊያስፈርሟቸው ስለሚችሏቸው ተጫዋቾች እንዲህ ባለ መልኩ አስቃኘኋችሁ። እናንተም ቻናላችንን subscribe እንዲሁም ይህን ቪዲዮ like ማድረግ አትርሱ። ቪዲዮውን አይታችሁ ዝም አትበሉ፣ like አርጉ፣ subscribe አርጉ። እንዲሁም ደግሞ ሁሌም የምንለቃቸው መረጃዎች እንዲደርሷችሁ የደወል ምልክቷን መጫን አትርሱ። ከማራኪ ስፖርት ጋር ስለነበራችሁ ከልብ ከልብ አመሰግናለሁ። ቸር ሰንብቱልኝ።